قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. ኢንሻአላህ ውድ ወንድሞችና እህቶች በዛሬው ክፍለ ጊዜያችን ደግሞ 44ኛው ክፍላችንን የምናይ ይሆናል ማለት ነው። طيب، يقول المصنف رحمه الله: وأما الألف فتكون علامة للرفع في تثنية الأسماء خاصة. أيوة، علامة الرفع كم هي؟ أربعة. በጣም ደጋገም ነው። አራት። الضمة ስንት ቦታ አላት? አራት። አልዋው ስንት ቦታ አላት? ሁለት። አልአሊፍ ስንት ቦታ አላት? አንድ ብቻ። ምን ይባላል? ሙሰና ወይም ተስኒያ። አንድ ብቻ ቦታ ነው ያላት፣ ሌላ ቦታ የላትም። فذلك الموضوع أو الموضع ያ ቦታ ሙሰና ሁለትን የሚያሳይ ቃል በመባል ይታወቃል። ሁለትን የሚያሳይ ተስኒያ ወይም ሙሰና ተብሎ ይጠራል። ኻሰተን አለ፣ ልብ ብላችሁታል። ወአመ አልአሊፉ ፈተኩኑ አሊፍ ከሆነች ትሆናለች ዓላመተን ምልክት ሊረፍዒ ለረፍዕ ምልክት ፊ ተስኒየት ልአስማዕ ከስም ሙሰና ላይ ከስም ሁለትን የሚያሳይ ላይ ኻሰተን ብቻና ብቻ እዚህ ቦታ ላይ ብቻ ሙሰና ላይ ብቻ አንድ ቦታ ያልኩበት ከዚህ በመነሳት ነው። ፊ ተስኒየት ልአስማዕ የሚለውን ቃል እንመልከት። ተስኒያ ያለውን አስማዕ ወደሚለው ኢዳፋ አድርጎታል። የስም ተስኒያ ይሄ ቃል አይተን ቀጥታ ስንተረጉመው የሌላ ቃላቶች ተስኒያ አለ የሚልን ይጠቁማል። የስም ተስኒያ ወይም የሐርፍ ተስኒያ ሲቀር ከስም ተስኒያ ላይ ነው አሊፍ የምታገለግለው ማለት እኮ ነው። ከዛ ውጭስ አታገለግልም ማለት ነው። ግን ፊ ተስኒየት ልአስማዕ ያለው ይሄ ኢዳፋው በያንያ ይባላል። ተስኒያ ከተባለ ከስም ላይና ከሌላ ላይ የሚገኝ ነገር አይደለም። ከስም ላይ ብቻ ነው የሚገኘው። ከፊዕል ላይ ተስኒያ የለ፣ ከሐርፍ ላይ ተስኒያ የለ። ኢዘን አተስኒያ ኻሱን ቢልአስማእ። ፊ ተስኒየት ልአስማእ ያለው ኢዳፋው ፋኢዳው በያን ነው። ፊ ተስኒየትን አለቲ ሂየ ልአስማእ አው ሚን ኢዳፈት ሲፈት ልመውሱፍ ፊ ልአስማእ ልሙሰናቲ ማለት ነው። ሙሰና ሆኑ ስሞች ላይ ከዚህ አንጻር ስናየው ምን ይሆናል? ጀምዕ ሆኖ ሳይሆን ሙፍረድ ሆኖ ሳይሆን ለማለት ነው። ስም ሆኖ ሙሰና ሆነው ላይ፣ ስም ሆኖ ሙፍረድ ላይ ላ፣ ስም ሆኖ ጀምዕ ላይ ላ። ስለዚህ ስም ሆኖ ሙሰና ላይ ነው የሚያገለግለው ማለት ነው። ኢዳፋው ሊበያን ልዋቂዕ ይሉታል። ተጨባጩን ለመግለጽ እንጂ ለእሕቲራዝ የመጣ አይደለም ነው። ኻሰተን ብሎ ደገመው። እዚህም ጋር እዚህ ላይ ብቻና ብቻ አሃ ሌላ አለ የሚለው አሁንም ያጭራል። ይሄም ሊበያን ልዋቂዕ ተጨባጩን ለመግለጽ እንጂ ሌላ ቦታ ሊሆን አይችልም ነው። ጠይብ፣ መትኑን በተመለከተ ይሄ ነው። ማ ሁወ ተስኒያ? ቆይ ከዛ በፊት ተስኒያ የምትለዋ መስደሩ ሰና ዩሰኒ ተስኒየተን፣ ሰና ዩሰኒ ተስኒየተን፣ ዘካ ዩዘኪ ተዝኪየተን፣ ሰላ ዩሰሊ ተስሊየተን እንደሚባለው ስሮ ቃል ነው፣ መስደር ነው። ተስኒየት፣ ተዝኪየት፣ ተስሊየት መስደር ናቸው እነዚህ ቃላቶች። ዋضح? ጠይብ፣ ፊ ተስኒየት ልአስማኢ ማለት ከስም ተስኒያ ላይ በመስደሩ ቃል ሲጠቀም መስደር ፊዕለል ፋዒል ወይም ሐደስ ክስተት ግስን የሚያሳይ ቃል ነው። ይዋ ስለዚህ አሊፍ ምልክትም እኮ ነው፣ ግሱ ላይ ነው። ተስኒያ ፊዕል ፋዒል الحدث الذي يوجد من الفاعل ከፋዒሉ የሚገኘው ሐደስ ላይ ነው ማለት ነው የሚያስይዘው። እሱ ደግሞ አሊፍ ምልክቱን የምታገለግለው የሐደሱ ውጤት ላይ ነው። እኔ ስሰራ የሆነ ነገር የምሰራው አለኝ። አንድን ቃል ለሁለት እንዲሆን አድርጌ እሰራለሁ። የሰራሁት ነገር ላይ ነው። ዘይድ ዘይዳኒ ያልኩት ይኸው ዘይዳኒ አለው ላይ ነው የምታገለግለው እንጂ እኔ ስራ ላይ አይደለም። في تثنيتي እኔ ያን ቃሉን ከአንድ ወደ ሌላ ስቀያይረው አለው መቀያየሩ ላይ ሳይሆን ከሙፍረድ ወደ ተስኒያ የምወስድበት ስራዬ ላይ ሳይሆን የሰራሁት ነገር ላይ ነው የምታገለግለው። አይዋ ሙሰና ይባላል። ይሄን ትርጉም ለማግኘት ቃሉ ሚን ኢጥላቅ ልመስደሪ ወኢራደት እስም ልመፍዑል ተስኒያ የሚለው ስሮ ቃሉን ተጠቅሞ የተፈለገው ሙሰና ነው። እስም መፍዑል من إطلاق المصدر وإرادة اسم المفعول አንድ መልስ። ሁለተኛው ተስኒያ የሚለው ቃል ከስሮ ቃልነት ወይም ከመስደርነት ቢማዕና ልሙሰና ሐቂቀተ ልዑርፍያ ሆኗል። ነሑ ላይ በተለይ ከዚህ ርዕስ ላይ ተስኒያ የሚለው ቃል በሚነሳበት ጊዜ يراد به المثنى ሐቂቃ ሆኗል በዑርፋቸው በእነሱ ተለምዶ። ስለዚህ ሐቂቀተል ዑርፍያ ከሆነ ደግሞ من إطلاق المصدر وإرادة اسم المفعول የሚባል ነገር የለም። بل هذا الأخير هو الصحيح والصواب والجميل واللذيذ። ትክክለኛው መልስ ደስ የሚለው እርካታ የሚሰጠው ይሄ ይሆናል። جميل طيب ما هو التثنية? አሊፍ ምልክት የምትሆንለት ተስኒያ ማለት ምንድን ነው? ወይም ሙሰና ማለት ምንድን ነው? بمعنى المثنى የተፈለገው ልብ በሉ። Definition ኑ ما دل على اثنين أو على اثنتين بزيادة ألف ونون أو ياء ونون في آخره صالح للتجريد وعطف مثله عليه هذا هو المثنى። ما دل የሚጠቁም ቃል ነው። على اثنين ሁለት ወንዶችን፣ أو اثنتين ወይም ሁለት ሴቶችን። ተስኒያ የጋራ ነው። ሁለት ወንድ ወይም ሁለትን ሴት የሚጠቁም ቃል ነው። بزيادة ألف ونون في آخره መጨረሻው ላይ አሊፍና ኑን በመጨመር حالة الرفع ማለት ነው። أو ياء ونون ወይም ያእንና ኑንን በመጨመር حالة النصب حالة الجر ማለት ነው። جميل። ዘይድ አንድ ሰው ነው የሚያሳየው፣ ዘይዳኒ። ዑመር አንድን ሰው ነው የሚያሳየው፣ ዑመራኒ። ሓፊዝ አንድን ሰው ነው የሚያሳየው፣ ሓፊዛኒ። ሁለት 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 ሆኑ፣ አሊፍና ኑን። ሓፊዙን ሓፊዛኒ፣ ቃሪኡን ቃሪአኒ፣ ዓሊሙን ዓሊማኒ ሲባል ሱንዩን ሱንያኒ፣ ፈቂሁን ፈቂሃኒ፣ ሙፈሲሩን ሙፈሲራኒ وهكذا። እነዚህ ምሳሌዎች በሙሉ ከሙፍረድ ወደ ሁለት፣ ከሙፍረድ ወደ ሁለት፣ ከሙፍረድ ወደ ሁለት። አሊፍና ኑን ብቻ ነው የምትጨምረው፣ ወይም ያእና ኑን ነው የምትጨምረው። ያእና ኑንም እንደዚሁ ይቻላል። ለምሳሌ ሓፊዘይኒ፣ ዓሊመይኒ፣ ሙፈሲረይኒ፣ ዘይደይኒ፣ በክረይኒ፣ ኻሊደይኒ وهكذا፣ ዑመረይኒ وهكذا። طيب صالح للتجريد ሙሰናውን ለሁለት የሚያገለግል የነበረውን ቃል አሊፉንና ተጨማሪዎቹን ፊደሎች ላጥ አድርገህ وعطف مثله عليه አምሳያውን በዓጢፋ በዋው መጠቀም የሚቻልበት። አይዋ ለምሳሌ ዘይደይን ያለው ምን ትላለህ? ዘይደይን ያለው ምን እንላለን? ዘይዳኒ ያለው ምን እንላለን? جاء زيد وزيد። جاء العالمان ያለውን جاء عالم وعالم። المفسران የሚለውን جاء مفسر ومفسر። ተስኒያ የሚጠቁም የነበረውን ቃላቱን እንለያየውና عطف እናደርገዋለን በዋው እናያይዘ በ conjunction ተጠቅመን ማለት ነው። واضح جميل። هذا هو المثنى። ሙሰና የሚባለው ቃል ይሄ ይሆናል። ይሄ ቃል علامة الرفع ምን ይሆናል? አሊፍ ነው የሚሆነው። جاء رجلان፣ جاء الزيدان፣ جاء الزيدان፣ الزيدان فاعل مرفوع، رجلان فاعل مرفوع وعلامة رفعه ماذا؟ الألف። ረፍዑ በአሊፍ ነው የተገለጸው። ረፍዑ የተገለጸው በአሊፍ ነው። ዘይዳኒ ረጁላኒ ያለው። جميل። وقال رجلان قال فعل ماضي مبني على الفتح، رجلان فاعل مرفوع وعلامة رفعه الألف ነው የምንለው። طيب ግን አንድን ስም ብድግ ብለን ሙሰና ማድረግ አይቻልም። እስከ ዛሬ ጀምዕ ሙዘከር ሳሊም ላይ ከዛሊከ አስማኡል ኸምሳ ላይም መስፈርት እንዳደረግነው ሁሉ ሙሰናም የራሱ መስፈርት አሉት። 8 መስፈርቶች አሉት። እነዛ 8 መስፈርቶች ሲሟሉ አንዱን ቃል ወደ ሙሰና ወይም ሁለት እንዲጠቁም ማድረግ ይቻላል። እነዛ ካልተሟሉ ግን አይቻልም። ሙሰና ራሱን ማድረግ አይቻልም። ለሁለት እንዲጠቁም ከተፈለገ ሌላ አጠቃቀም፣ ሌላ ዘይቤ ተጠቅመህ ነው የምታደርገው እንጂ ቃሉን ራሱ አሊፍና ኑን ወይም ያእና ኑን አስገብተህ ሙሰና ማድረግ አይቻልም። ጠይብ 8 መስፈርቶች ያስፈልጋሉ። እነዚህ ስምንቶቹ ደግሞ ጀምዕ ሙዘከር ሳሊም ጋር ይሄዳሉ። ልብ በሉ። هذه الثمانية እነዚህ 8 አሁን የምንቆጥራቸው የት ይሄዳሉ? ሙዘከር ሳሊም ጋር ይሄዳሉ። ሙዘከር ሳሊም 10 መስፈርቶች ቆጥረንለታል። አይዋ አሁን 8 ስንደምርለት 18 መስፈርትን ሲያሟላ ይሆናል ማለት ነው። 10ሩ አልፈዋል። 8ቱን አሁን ሙሰና ጋር በአንድ ላይ ነው የሚሄዱት። ጠይብ ያ ሲባል ደግሞ ለጃሚዱ 4 ነው ያልነው እዛ ጋር 4 8 12 ነው የሚሆነው ማለት ነው ለጃሚዱ ብቻ። ጀሚል ለሲፈቱ 6 ነው የቆጠርነው አይደል? እዛ ታስታውሳላችሁ። አሁን 8 6 ሲደመር 8 14 መስፈርት ለሲፈቱ፣ 12 መስፈርት ለጃሚዱ ይሆናል። እነዚህ ስምንቶቹ ምን ምን ናቸው? አንደኛ ሙፍረድ መሆን አለበት። ቃሉ ሙፍረድ ቃል መሆን አለበት። ጀምዕን ነገር ሙሰናን ነገር እንደገና ተስኒያ ማድረግ አይቻልም። መሰለን ዘይዱና ይሄ ቃል ጀምዕ ነው አይደል? ዘይዱናኒ ማለት አይቻልም። ጀምዕ ማድረግ ይሄን ሙሰና ማድረግ አልችልም። ይሄን ጀምዕ ስለሆነ በዛው በጀምዕነቱ ነው የሚቀመጠው። ጠይብ ዘይዳኒ ይሄ ቃል ምንድን ነው? ሙሰና ነው አይደል? ሁለተኛ ዘይዳናኒ አይባልም። ዘይዳናኒ አይባልም። ላ አበደን። ለምን? ሊአነሁ ሙሰነን ሙሰና ስለሆነ። ስለዚህ መስፈርቱ አንደኛ የምንይዝለት መስፈርት ላቡደ ሚን ከውኒሂ ሙፍረደን፣ ጀምዕ ከሆነ አይቻልም። ጀምዓል ሙዘከረ ሳሊም ከሆነ ወይም ሙሰናውን ራሱን መልሰህ መሰናት አይቻልም። የሚገርማችሁ በአማርኛ ራሱ እንደ ሰዋሰው ደረጃ ነገሮች ነው የሚባለው፣ ነገራቶች አይባል። ህጉ በዚህ መሰረት ነው። ነገራቶች ነገሮች ነው መባል ያለበት። የተባዛ ነገር መልሶ አይባዛም። ጀምዕ የሆነ ነገር መልሶ ጀምዕ አይደረግም። አረበኛውም ጋር እንደዚሁ ተመሳሳይ ነው። የቀሩትን መስፈርቶች ከአፍታ በኋላ እናያቸዋለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
ከአፍታ በኋላ ተመልሰን መተናል። ሹሩጥ ሙሰና 8 መስፈርቶች፣ አንዱ ሙፍረድ መሆን ብለናል። ሁለተኛ አን የኩነ ሙዕረበን፣ ቃላቱ ሙዕረብ መሆን አለበት። ሙዕረብ ማለት ከአሁን በፊት በተወሰነ አይተናል ባቡል ኢዕራብ ላይ መቀያየር የሚችል ቃል በዶማ በፈትሓ በከስራ ሊገለጽ የሚችል ቃል መሆን አለበት። الذي يقبل التغير أو الذي يقبل الإعراب፣ ኢዕራብን የሚያስተናግድ ቃል ነው ሙዕረብ ብሎ ማለት። ዘይድ ዘይዱን፣ ዘይደን ዘይድን፣ ሙሐመድ ሙሐመዱን፣ ሙሐመደን ሙሐመድን፣ በክር በክሩን በክረን ይባላል፣ በክሪን ይባላል። ዑመር ዑመሩ ዑመራ ይባላል። ስለዚህ ይሄ ቃል ሙዕረብ ነው ማለት ነው። ሙዕረብ እስከሆነ ድረስ ዘይዳኒ፣ ሙሐመዳኒ፣ ዑመራኒ፣ በክራኒ ማለት ይቻላል። ለምን? ሙዕረብ ስለሆነ። ሙዕረብ ካልሆነሳ ቢአን የኩነ መብንየን በሆነ ሐረካ ወይ ስኩን ሁሌ የሚቀመጥ ከሆነ ሙሰና አይደረግም። እሱ ለምሳሌ መን ሁሌ ስኩን ነች። ማ ከዛሊክ ማኒ፣ መናኒ አይባልም أبدا። አንዳንድ መብንዮች ሙሰና ሁነው ወይም አጋጣሚ የተስኒያ ማዕና እየጠቆሙ ቢገኝ ሙሰና في اصطلاح النحويين በነሑ ወይም በ grammar ህግና ደንብ ሙሰና ይባላል። ለምሳሌ اللذان፣ اللتان፣ هذان እነዚህ ቃላቶች የሚያሳዩት እውነት ነው ሁለትን ነው። ነገር ግን ቃሉ ሙሰና ይባላል መብንይ ስለሆነ። ሁለተኛው መስፈርት እሱ ነው። ሶስተኛ መስፈርት ነኪራ መሆን አለበት። أيوه common noun ማለት ነው። የጋራ የወል ስም ነኪራ ማለት እሱ ነው። رجل رجلان ዓለም ከሆነ ስያሜ ከሆነ ስያሜነቱን እንደያዘ باقيا على علميته لا يثنى بل ينكر ثم يثنى ነኪራ ተደርጎ እንደገና ወደ ተስኒያ ይገዳል። أيوه ዘይድ የአንድ ሰው ስም፣ ሙሐመድ የአንድ ሰው ስም፣ በክር የአንድ ሰው ስም ሆኖ ዘይዳኒ፣ ሙሐመዳኒ፣ በክራኒ ክልክል ነው። لماذا? አንድ ሰው ነው ብለን አንድ ሰው ሁለት መሆን አይችልም። وأما إذا جعلته منكرا ሙሐመድ ያለው لكل من يسمى بمحمد ሙሐመድ የሚለውን ሙሐመድ ተብሎ ለሚጠራ ሁሉ ይደረግና كذلك ዘይድ كذلك በክር ሙሐመዳኒ፣ አልበክራኒ፣ አልሙሐመዳኒ፣ አዘይዳኒ፣ አልዓምራኒ ተብሎ ተስኒያ ይደረጋል ማለት ነው። طيب ስለዚህ ነኪራ መሆን አለበት። እችን point ልብ በሉ። ጀምዕ ሙዘከር ሳሊም ላይ እነዚህ መስፈርቶች እዛ የሚሄዱ ከሆነ ጀምዕ ሙዘከር ሳሊም የሚባለው ከአስሩ ውስጥ ወይም ከለጃሚዱ ከአራቱ ውስጥ أن يكون علما የሚል መስፈርት አስገብተናል። ስያሜ ይሁን ነው። ይሄ ደግሞ ነኪራ ይሁን ነው። ተቃራኒዎች ናቸው። ስያሜ ይሁን ማለት ነኪራ እንዳይሆን ማለት እኮ ነው። أليس كذلك? ነኪራ ይሁን ማለት ደግሞ ስያሜ እንዳይሆን ማለት ነው። ተቃራኒ መስፈርቶች እንዴት ለአንድ ይሆናሉ? ይሄ ባይሆን ሙዘከር ሳሊም ጋር እነኚህ ስምንቶቹን ስንወስድ ነው። ይሄንን ለማስታረቅ የባለፈው መስፈርት ዓለም ይሁን የሚለው መስፈርት شرط الإقدام ይሉታል። شرط مهيئ የሚያዘጋጅ እንጂ شرط مصاحب للمشروط አይደለም። መሽሩጡ ሸርጥ የተደረገለት ነገር ጋር መስፈርት የተደረገለት ነገር ጋር አብሮ የሚገኝ አይደለም። እሱ መጀመሪያ ዓለም ይሁንና ከዛ ነኪራ አድርገን ከዛ ተስኒያ እናደርገዋለን፣ ከዛ ጀም እናደርገዋለን። ዋዲሐ ጠይብ። ስለዚህ ተናፊ የለውም፣ አይጋጭም፣ ተቃራኒዎች ሊሆን አይችልም። በዚህ ማስተካከል ይቻላል ነው። ሶስተኛው መስፈርት ነኪራ መሆን አለበት ነው። ሙፍረድ፣ ሙዕረብ፣ ሙነከር። አራተኛ አላ የኩነ ሙረከበን፣ ሙረከብ መሆን የለበትም። ሙረከብ ማለት የሁለት ቃላቶች ጥርቅም ከዛም በላይ ቢሆንም ተስኒያ አይደረግም። ለምሳሌ ባዕለበክ፣ ባዕለበክ፣ ባዕል አንድ ቃል ነው፣ በክ ሌላ ቃል ነው። ሐድረመውት፣ ሐድረመውት የሚባል ሀገር አለ። ሐዳራ አንድ ቃል ነው፣ መውት ሌላ ቃል ነው። እነዚህ ቃላቶች በአንድ ላይ ለምሳሌ የሙረከብን ምሳሌ ለመግለጽ ያክል በእኛ በአማርኛችን አዲስ አበባ፣ አዲስ ሌላ ቃል እኮ ነው፣ አበባ ሌላ ቃል ነው። በአንድ ላይ ሆኖ ግን ይሄው የሀገራችን የዋና ከተማ ስም ሆኗል። አዲስ አበባ፣ አዲስ አዲስ ነው፣ አበባ አበባ ነው። አረበኛም ላይ እንደዚህ ተመሳሳይ ነገሮች አሉ። ሁለቶቹን ቃላቶች በአንድ ላይ አድርጎ ለአንድ ነገር ስያሜ ማድረግ ሐድረመውት፣ ባዕለበክ የሚለው እነዚህ ቃላቶች ግን ለሁለት ለማድረግ ቢፈለግ ተስኒያ አይደረጉም። ማለትም አሊፍና ኑንን ጨምረህ ባዕለበካኒ ሐድረመውታኒ አይባልም፣ ክልክል ነው። ኢዘን ሙረከብ እንዳይሆን ማለት ትርጉሙ ይሄ ይሆናል። አራተኛ አን የኩነ ለሁ ሙማሲል፣ በለፍዝ በቃላት ተመሳሳይ ሊኖረው ይገባል። በቃላት ተመሳሳይ መሆን አለባቸው። ልብ በሉ፣ ሙሐመድንና ኻሊድን ባንድ ላይ አድርጌ ኻሊዳኒ ማለት አይቻል። ለምን? ይሄኛው ሙሐመድ ነው፣ ይሄ ኻሊድ ነው። ወይም በተቃራኒው ኻሊዳኒ ማለት አይቻልም። ሁለት ሙሐመድ ሁለት ኻሊድ ሲሆኑ ነው ኻሊዳኒ ሙሐመዳኒ የሚባለው። ዘይዳኒ የምንለውም ይሄም ዘይድ ይሄም ዘይድ ሲሆን፣ ዑመራኒ ይሄም ዑመር ይሄም ዑመር ሲሆን፣ واضح። አደባልቀህ ሁለቶቹን ስያሜዎች ሙሰና ማድረግ አይፈቀድም። ስለዚህ لابد أن يكون موافقا في اللفظ በቃል መገናኘት ይኖርባቸዋል ማለት ይሄ ነው ትርጉሙ። አምስተኛው መስፈርት ይሄ ነው።
ስድስተኛ በትርጉምም ተመሳሳይ ትርጉም መሆን አለበት። ልብ በሉ። ትርጉሙ የቃሉ ቃሉ አንድ ሆኖ ትርጉሙ ተመሳሳይ ትርጉም መሆን አለበት። ዘይድ ዘይድ፣ አንድ ዘይድ ሌላኛው ዘይድ፣ ሁለታቸውም ሰው ናቸው። ይህም ሰው ነው፣ ይህም ሰው ነው። ዘይዳኒ ትላለህ። ለምሳሌ ዓይን የሚለውን ቃል ውሰዱና ዓይን ማለት ብዙ ትርጉም ያለው ቃል ነው። ወርቅ ዓይን ይባላል። ወርቅ ወርቅ ለማለት ዓይን የሚለውን ቃል መጠቀም እችላለሁ። ዓይን የሆነ ዛት አካል ነገር ለማለት መጠቀም እችላለሁ። ዓይን ምንጭ ውሃ ለማለት ዓይን ብዬ መጠቀም እችላለሁ። ዓይን ይሄው የምናየው የሚታወቀው ዓይን ዓይን ማለት እችላለሁ። ግን እነዚህ ትርጉሞች አይነታቸው የተለያዩ ነው። ጠይብ ተስኒያ ወይም ለሁለት ለማረግ ስፈልግ ሁለት አይኖች መሆን አለባቸው። ተመሳሳይ ትርጉም አይናኒ ይሄና ይሄ፣ ወይም ሁለት ምንጮች፣ እዛ ጋ አንድ ምንጭ፣ እዚህ ጋ አንድ ምንጭ አይናኒ፣ ወይም ደግሞ ሁለት ወርቆች አይናኒ፣ ወይም ሁለት ዛቶች አይናኒ። ዋዲሕ ኢኽዋን። አለበለዛ ምንጭ ውሃና የምናይበት የሆነውን አይን አስበህ አይናኒ ማለት ማደባለቅ አይቻልም። ትርጉማቸው ስላልተገናኘ ለፍዘ ሙሽተረክ ይባላል። የጋራ የሆነ ቃላት ነው አይን የሚለው ቃል። ይሄ ቃል ተስኒያ በሚደረግበት ጊዜ ላቡደ ሚን ልኢቲሓዲ ፊል ማዕና፣ ትርጉሙ ተመሳሳይን ትርጉም ማሳየት የግድ ነው። ይሄ ስድስተኛው ሸርጥ ይሆናል። ጠይብ ሌላኛው ሰባተኛው መስፈርት ለም ዩግኒ አንሁ ገይሩህ፣ ስለ እሱ ተስኒያ ሌላ ተስኒያ ያብቃቃው መሆን የለበትም። ሌላ ያብቃቃው መሆን የለበትም። ለምሳሌ ጁዝእ ማለት አንድ ክፍል ወይም part ማለት ነው። ባዕድ ማለትም እንደዚሁ ግማሽ ወይም የአንድ ነገር ክፍሎች part ኦች ለማለት ነው። ትርጉማቸው ባዕድና ጁዝእ ተመሳሳይ ነው። እነዚህ ሁለት ቃላቶች ትርጉማቸው ይመሳሰል እንጂ ጁዝእ የሚለውን ጁዝአኒ ብለውታል፣ ተስኒያ አድርገውታል። ባዕድ ያለውን ግን ባዕዳኒ አላሉትም። ከላም አልዓረብ ላይ አታገኘው። ስለዚህ አንተ ባዕዳኒ ያለውን መጠቀም የለብህም። አይዋ ምንድን ነው የምትለው? ጁዝአኒን ነው መጠቀም ያለብህ። ከዚህ ደግሞ በጣም ቀረብ ያለ ገራ ያለ ምሳሌ በደንብ ልንረዳው የምንችለው ሰላሰት ሰላሰት፣ ይሄ ቃል ሙፍረድ ነው፣ ሶስት ማለት ነው። ሶስት ማለት ነው። ቃሉ ሙፍረድ ነው፣ singular ነው። ስድስት ለማለት ሰላሰታኒ አይባልም። ሁለት ሶስቶች አይባልም። ገብቷችኋል? ሁለት ሶስት፣ እዚህ ጋር አንድ ሶስት፣ እዚህ ጋር አንድ ሶስት፣ በአንድ ላይ ስድስት ናቸው አይደል? ሲደመሩ ሁለት ሶስቶች አይባልም በአረበኛ። ምንድነው ማለት ያለበት? ሲታ በለው፣ ስድስት ብለህ ግለጸው። እሱ ሁለት ሶስቶች ከሚለው አገላለጽ በአማርኛ ራሱ አይባልም። ሁለት ሶስቶች ብለህ ከምትገልጸው ስድስት ለማለት ሲተቱን ብለህ ገልጸህ እርፍ ትላለህ። ሁለት አራቶች አይባልም። ማለትም እዚህ ጋር አንድ አራት፣ እዚህኛ ሌላኛው አራት፣ ሁለት አራቶች አይባልም፣ ወይም አርባዓታኒ አይባልም። ለምን? ሰማንየቱን ብለህ ግለጸዋ። ስምንት ብለህ በአንድ ቃል መግለጽ ትችላለህ። አግና አንሁ አርባዓት የሚለውን አርባዓታኒ ከማለት ሰማንየቱን የሚለው ቃል አብቃቅቶታል። ይዋ ሰላሰታኒ ብለህ ሁለት ሶስቶች ከማለት ሲተቱን የሚለው ቃል አብቃቅቶታል። ወሀከዛ ጠይብ። ስለዚህ ለም ዩግኒ አንሁ ገይሩሁ ማለት ይህ ነው። ስምንተኛውና የመጨረሻው መስፈርት አን የኩነ ለሁ ሙማሲሉን ፊል ውጁድ፣ በተጨባጭ አምሳያ ያለው መሆን አለበት። በተጨባጭ አንድ አካል ሁለተኛ አካል መኖር አለበት። ገብቷችኋል? አላሁ ጀለ ጀላሉሁ አንድ ነገር አንድ አድርጎ የፈጠረው ነገር ከሆነ ተስኒያ አይደረግም። አንድ ነዋ ሲፈጠር ራሱ ጓደኛ የለውማ። ለይሰ ከዛሊክ። ለምሳሌ ሸምስ፣ ሸምስ ፀሐይ ማለት ነው። ቀመር ጨረቃ፣ እኛ በምናውቀው ትርጉም በዚህ ሌላ ሌላ ትርጉም ሊኖረው ይችላል። ሸምስ የሚለው ቃል አሁን ፀሐይ በሚለው ትርጉም ከአንድ ፀሐይ ውጭ የለም። ጨረቃ፣ ቀመር ከአንድ ቀመር ውጭ የለም። ስለዚህ ቀመራኒ ማለት አትችልም። ሁለት ጨረቃዎች የለማ። ሁለተኛ ሸምሳኒ ማለት አትችልም። ለምን? ሌላ ፀሐይ ስለሌለ። ዋዲሕ ኢኽዋን።
ጠይብ፣ መግሪብ የፀሐይ መጥለቂያ ምዕራብ፣ መሽሪቅ ምስራቅ ፀሐይ የምትወጣበት። አንድ መግቢያ አንድ መውጫ ነው ያለው። መግሪበይን መሽሪቀይን አይባልም። ጠይብ፣ ሐቂቃው ማዕና ተሽቶ፣ ነገር ግን ከአሁኗ point ላይ ወይ ከአሁኗ መስፈርት ላይ ልብ ልንለው ቢገባ ነገር አለ። ما هو ምንድን ነው እሱ ካላችሁ፣ ቁርአን ላይ رب المشرقين ورب المغربين መግሪበይን ብሎ ተስኒያን ተጠቅሞ እናገኛለን። አንድ ነው ብለናል። ደግሞ መሽሪቀይን كذلك። ይሄ ዑለሞች ሲያስተካክሉት አንደኛ ተግሊብ የሚባል ነገር አለ። ተግሊብ ማለት አንዱን እንደ አንዱ አድርጎ መሄድ፣ ምስራቅና ምዕራብን በአንዱ ቃል ተስኒያ ማድረግ። መግሪበይን ካልኩኝ ምስራቁ ታስቧል፣ መሽሪቀይን ስል ደግሞ ምዕራቡ ታስቧል። ልክ አበወይኒ ይባላል። ልብ በሉ። አበወይን ማለት እናት አባት ማለት አይደል? እናት አባት ማለት እኮ ነው። ወንድና ሴት ነበሩ፣ አልተገናኙም ነበር። ሁለተኛ አብ ማለት እኮ አባት ማለት ነው። እናት እኮ የራሷ ቃል አላት፣ ኡም ነው የምትባለው። አበወይን ነው ግን የምትባል ሲባል ለሁለታቸው ሲፈልግ አበወይን ይባላል። አብ የሚለውን ቃል እናስገልበውና ወይም እሱን አሸናፊ እናደርገውና ከእሱ ቃል ውስጥ እሷ እናስገባትና አበወይን ይባላል። ከዛሊከ ቀመረይን ይባላል፣ ሸምሰይን ሊባል ይችላል። ይሄ ተግሊብ ነው እንጂ ሁለት ፀሐይ፣ ሁለት ጨረቃ፣ ሁለት አባት ኑሮ አይደለም። አባት አንድ ነው የሚሆነው፣ እናትም አንድ ነች። ዋዲሕ ኢኽዋን። ስለዚህ በተስኒያ ቢመጣ ተግሊብ ይባላል። ወለይሰ ሙሰነን ሐቂቅየን። ሌሎቹ መስፈርቶች ላይም እንደዚሁ ፈንገጥ ያለ እየወጣ ቢገኝ በነሑ ሕግና ደንብ ምን ልንለው አንችልም፣ ተስኒያ ልንለው አንችልም ማለት ነው። ኢንሻአላህ እንግዲህ ሙሰና ማለት በዚህ መልኩ እናጠናቅቀዋለን። መስፈርቱም ይሄ ነው። በደንብ እናየዋለን፣ በደንብ እንይዘዋለን። ምሳሌዎችንም አንስቻለሁ። በጥሞና ልናውቀው የሚገባ ነው። በጣም ቁርአን ሐዲስ ላይ የሚያገለግል ስለሆነ በነገራችን ላይ እሱ ብቻ ሳይሆን ሁሉም ትምህርት። ወኢላ ሊቃኢን አኸር፣ ፈሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.